ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ውድ ቤተሰቦቼ። ነባሮች እንደተለመደው ማበረታታችሁ ይቀጥል ማለት ነው። በ like እና በ comment ማለት ነው። ሰምታችኋል። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ማንኛውንም ሀሳብ አስተያየት እቀበላለሁ። እንግዲህ ከደሞ ከአርቲስቶች ከተዋናዮች ፍትፈታ ደግሞ ወደ ዩቱበሮች ፍትፈታ ገብተናል ማለት ነው። አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች እንደተለመደው ዛሬ ደግሞ እንግዲህ በነእንዳልክ ላይ ተመልሼ መጥቻለሁ ማለት ነው። ከዚህ በፊትም በነእንዳልክ ላይ እሰራለሁና አሁንም ደግሞ እንግዲህ ከአርቲስቶች ወጥቼ ደግሞ ወደ ዩቱበሮች ገብቻለሁ። ሀባይቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ ባላችሁበት ማለት ነው። ዛሬ በነእንዳልክ ላይ የመጣሁበት አንድ ግራ ያጋባንና ያው እኔም ተወዛግቤ ያለው እነሱም ተወዛግበው እኛንም እያወዛገቡን ነው። ዛሬ እንዳልክ በራሱ ቻናል ላይ እንግዲህ 13 ደቂቃ የሚሆን ቪዲዮ ለቋል። በጣም ገርሞኛል። ምክንያቱም ከዛ በላይ በደንብ አድርገው ነው ቪዲዮ የሚሰሩት። ባለፈውም ሲለቅ ሄሉ የለችም። ሄሉን ለማናገር ወደ ቤት ሄደናል እያለ ነበር። ባለፈው አላናገሯትም፣ አላገኟትም። ችኛይቱ ፍቅረኛ ተብዬዋ መታ ተበጣበጠ። ብዙ ነገር ነበር ብቻ የነበረው። ግን ዛሬ ላይ እሱ በለቀቀው ቪዲዮ ላይ እስኪ ቤተሰቦቼ እናንተ ምንድን ነው ሀሳቡ አልገባኝም። ማለት አሁን እዚህ ጋር ከሄሉ ጋር ተጣልተዋል ብለን እኛ እነሱን ለማስታረቅ እየተሯሯጥን ነው። አንድ በሉ። ሁለተኛ ነገር ደግሞ ይቺ ልጅ ያንተ ፍቅረኛ መሆን አትችልም፣ በጭራሽ አትመጣጠኑም ብለን የሰው ሰው ሲያሰድበን ነበረ። እኛም የሰው ሰው ሳናቃት እያጠብን እያሰጣናት ነበር በስድብ። እኛ ምን እናድርግ ማለት እነሱ prank ለመስራት ብለው ለምንድን ነው እኛን የሚያወዛግቡን? እኛ የምንወዳቸውንና የምናከብራቸውን ያህል እንጠላቸዋለን። ምክንያቱም ለተመልካች ክብር ሊኖራቸው ይገባል ማለት ነው። አሁን እዚህ ጋር prank ያድርጉ ችግር የለውም። ግን ፍቅረኛው ካልሆነች ምንድን ነው ማለት best ጓደኛ ነን አለች እሷ ራሷ ማለት ነው። ትንሽ እንኳን አታፍርም። Best ጓደኛ ነው እንደዚህ እየተቃቃቀፈ እየተሳሳመልኝ best ጓደኛ እንደዚህ ነው። Best ጓደኛ እንደዚህ አይደለም። እና ምንድን ነው መልእክቱ አልገባኝም። እንዴ ተው እንጂ እኛንም prank ነው ወይንስ ሄሉን ነው prank የምታደርጉት? ሄሉን ባለፈው በራሷ ቻናል ላይ እኔና እንዳልክ አልተጣላንም ብላለች። እኔና እንዳልክ ምንም በመሀላችን የተፈጠረ ነገር የለም፣ አልተጣላንም፣ ለጊዜው ግን ትንሽ ተራርቀናል እንጂ ምንም በመሀላችን ጠብ የለም ብላለች። እና ይችም ልጅ ከዚህ በፊት እንደምታውቁ እንዳልክን ራቂ ከእንዳልክ ራቂ ብላ እስከ ማስጠንቀቁ ደርሳ ነበር። እና ይሄ ሁሉ ነገር እኛን ተመልካችን prank ማድረጋቸው ነው ማለት ነው። የእውነት ይደብራል። እና ብቻ ተመዘጋግበናል። ሄሉም ደግሞ የራሷን የሆነ ሌላ ፍቅረኛ ይዛ ሳትመጣ አትቀርም። ምክንያቱም የራሷን የሆነ ፍቅረኛ በትክክል እሱን ከድታ ሌላ ፍቅረኛ ሳትይዝ አትቀርም፣ ሌላ ሶስተኛ ማለት ነው። ታዲያ ምን እንበለው የሶስተኛ ፍቅረኛ ካልሆነ እና ብቻ ሄሉም ሌላ አዲስ ነገር ይዛ ሳትመጣ አትቀርም። የሚሆነውን ነገር ደግሞ በደንብ አድርገን በቀጣይ ቪዲዮ የምናየው ይሆናል ማለት ነው። እና ብቻ ከዚህ በኋላ በደንብ አድርገው እኛን ሊያሳምነን የሚችል ነገር ምንድን ነው ይሄ? እሺ እነሱ best friend ከሆኑ እኛ ለምን ያወዛግቡናል? እዚህ ጋር እኮ አፍቃሪው ነኝ፣ ከአርባ ምንጭ የመጣሁት ለአንተ ፍቅር ብዬ ነው፣ አንተን ብዬ ነው፣ አንተን ለማግኘት ነው ብላ ነው እንደዚህ ወገብና ለወገብ ጥምጥምጥም ተብለው የተቃቅፈውልኝ እዚህ ጋር የመጡት ማለት ነው። አይደል እንዴ? ፍቅረኛ የሚያደርገውን act ነው ሲያደርጉ የነበረው። አሁን ፍቅረኛሞች አይደለንም ቢሉን እንዴት ነው ልናምን የምንችለው? እስኪ ቤተሰብ አንድ በሉኝ፣ እስኪ የሆነ ነገር በሉ እንዴ። Okay፣ እኔ እና እሷ ፍቅረኛ አይደለንም best ጓደኛሞች ነን ብለዋል። እሺ ከዛስ አሁን ምንድን ነው? ወደ ሄሉ ልትመለስ ነው አንተ መሄድ የለመድክ እና አሁን አንተ ወደ ሄሉ ልትመለስ ነው ወይ ነው የኔ ጥያቄ። እሺ አንተና እሷ ፍቅረኛሞች ካልሆናችሁ እሺ ምንድን ነው ታዲያ አባባላቸው? አሁን እኔና ሄሉ አንድ ላይ ነን አልተጣላንም ነው አባባላቸው? አልገባኝም። እስቲ ቤተሰብ comment አስቀምጡልኝ ማለት ነው።